ጸሎት ማድረግ እየፈለግን ለጸሎት ቁሜ ሐሳቤን መሰብሰብ አልቻልኩም ብለን መጸለይ ለምናቆም ይህ ቪዲዮ ለእናንተ ነው። እስከ መጨረሻው ድረስ ብትሰሙት ትማሩበታላችሁና ሳታሳልፉ አድምጡ። ለሌሎች share በማድረግ እንዲማሩበት አድርጉልኝ። አንድ የዚህ ዓለም ሕይወት ያሸንፈው የነበረ ወጣት ሁሉንም በቃኝ ብሎ ወደ ንስሐ አባቱ ለመሄድ ይነሳል። ንስሐ አባቱ ጋርም ደርሶ አባቴ እግዚአብሔር የማይወደውን ማድረግ የሌለብኝ ሁሉ አድርጌ ፈጣሪዬን አሳዝኘዋለሁ። አሁን ግን ሁሉም በቃኝ፣ መንጻት ነው የምፈልገው ይላቸዋል። እሳቸውም እግዚአብሔር ማሪ አምላክ ነው ልጄ፣ ያለፈው አልፏን፣ በል አሁን ከዛሬ ጀምሮ ማታ ማታ መጽሐፍ ቅዱስ አንብብ ብለው ከሌሎች ትእዛዛት በተጨማሪ ይህን ያዙታል። ልጁም ንስሐ አባቱ የሰጡትን ትእዛዛት ተግባራዊ ማድረግ ይጀምራል። ቢሆንም ግን መጽሐፍ ቅዱስ ለማንበብ በከፈተ ጊዜ ሁሉ ሐሳቡ እየተበታተነ በደመ ነፍስ ነበር የሚያነብ። ይህን ልክ እንዳልሆነ እና መጽሐፍ ቅዱስም እየተረዳው አለመሆኑን አስቦ ተመልሶ ንስሐ አባቱ ጋር በመሄድ ይነግራቸዋል። እርሳቸውም ይሁን እሺ፣ እንግዲህ ያንን አልችልም ካልህ ሌላ ትእዛዝ ልስጥህ በማለት ከዚሁ ከቤተ ክርስቲያን ወጣ እንዳል ካለ ወንዝ በዚህ የከሰል ማዳበሪያ ውሃ እየቀዳ አምጥተህ እዚህ ያለው በርሜል ሙላው ይሉታል። ይህን ጊዜ ልጁም እሺ በማለት ያንን የቆሸሸ የከሰል ማዳበሪያ ይዞ ወደ ወንዙ በመውረድ ማዳበሪያው በውሃ ሞልቶ ይዞ ሲመጣ ንስሐ አባቱ ጋር ሳይደርስ ፈሶ ያልቃል። ይህንንም ተግባር ቢደጋግመው ማዳበሪያ ስለሆነ ውሃ መድረስ አልቻለም። ልጁ አሁንም ከአቅሙ በላይ እንደሆነ ሲረዳ ንስሐ አባቱ ጋር ተመልሶ ይሄዳል። አባቴ በማዳበሪያው ውሃ ብሞላም ከእዛ እዚህ እስክደርስ ፈሶ ያልቃል፣ በርሜሉ ልሞላው አልቻልኩም ይላቸዋል። ንስሐ አባቱም ይህን ጊዜ አየህ ልጄ፣ በማዳበሪያው ውሃው አምጥተህ መሙላትህን መሙላት አልቻልክም። ነገር ግን ልብ ያላልከው የከሰል ማዳበሪያው መጀመሪያ ስሰጥህ በጣም ቆሻሻ ነበር። ውሃ ውስጥም እየሞላህ ለማምጣት በሞከርክ ቁጥር ግን ማዳበሪያው አጥበህ እንዴት እንዳጸዳኸው ተመልከት። አንተ ማመላለስክን እንጂ በምታመላልሰው ሰዓት የቀየርከውን አላየህም። እግዚአብሔርም መጽሐፍ ቅዱስ በምታነብበት ሰዓት በአንተ ሕይወት ላይ በዚህ መልኩ ይሰራል። መጽሐፍ ቅዱስ ለማንበብ ቁጭ ባልኩት እግዚአብሔር ከኃጢአትህ ከጭንቀትህ ከሁሉም እያነጻ ይሄዳል። በዚህም ሁሉ የትዕግስት ጊዜያት የመጽሐፍ ቅዱስ ትርጉምም እየገባህ ይመጣል። ስለዚህ ጥንት ጠላታችን ዲያብሎስ እኛን ተስፋ አስቆርጦ ከጸሎት ከቤተ ክርስቲያን ማስቀረት ነውና ምንም ችግር ቢኖርባችሁ ይህን ከማድረግ እንዳታቆሙ ስል እመክራለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።